ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። ለዕለቱ ለዚህ ክፍለ ጊዜ ያዝናቸውን አዳዲስ መረጃዎች ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር መረጃዎችን ወደ እናንተ እያቀረብን አብረን እንቆያለን። እናንተም ዝግጅታችንን እስከ ፍጻሜው በመሆን እንድትከታተሉ እየጋበዝን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ የዚህን ክፍለ ጊዜ መረጃዎች እናቅርብ። በቀጥታ ወደ መረጃዎች ይለፍ።
ጥሩ ባላይ አመሰግናለሁ። የተለያዩ መረጃዎች አሉ። እንግዲህ በተለያዩ አካባቢዎች አሁን ትኩስ ጦርነት እየተደረገ እንደሆነ ነው መረጃዎች የሚያመላክቱት። ሽሬና አካባቢ ያሉትን መረጃዎች ማስቀደም ጀምር በላይ ሽሬ አካባቢ እንግዲህ ሽሬ ከተማ ዙሪያ ከ5 እስከ 6 ኪሎ ሜትር በሚርቁ የከተማው ዙሪያ ላይ ጦርነት እየተደረገ መሆኑን ነው የሰማነው። በተለይ አዲ ኮከብ ተብሎ የሚጠራ መስመር አለ። በላይ ከአዲ አሮ ወደ ሽሬ ለመግባት በሱ አካባቢ ያው ረዘም ያሉ ቀናት የፈጀ ጦርነት እየተደረገ እንደሆነ ነው የሰማነው። ያው ከመጀመሪያው የሽሬን ከበባ ለመከላከል የሞከረው የህወሓት ታጣቂ በድጋሚ የመከላከል ሙከራ ያደረገው በዚህ አካባቢ ነበር። ሆኖም እየተሳካለት እንዳልሆነ ነው እየሰማ ነው። በላይ በርካታ የመካናይዝድ የሚባሉ የህወሓት የታጣቂ ክፍል በዚህ ግንባር በከፍተኛ ሁኔታ ጥቅም ውጭ እንደተደረጉ እየሰማ ነው። እንግዲህ ታንኮችንም ጨምሮ ከባድና ቀላል የጦር መሳሪያዎች ተማርከዋል፣ ከጥቅም ውጭ ተደርገዋል። ከሽሬ አካባቢ መነሻቸውን እያደረጉ ወደ ተለያዩ በተለይ ወደ ሶስቱ መስመሮች ወደዚህ ወደ ተከዜ በእንዳባጉና ወደ ማይጠምሬ፣ በታች ወደ ደደቢት፣ ወደ ወልቃይት፣ በዛ በኩል ወደ ሽራሮ ያደርጉ የነበሩ መስመሮች ከሞላ ጎደል እንዲኮራመቱ መደረጋቸውን ነው እየሰማ ነው። በታችም ይሄ አስገደ ጽምብላ የሚባለው አካባቢ አብዛኛው ቦታዎቹ ነጻ እየወጡ፣ አዲያቦም በተመሳሳይ እንደዚህ አብዛኞቹ ቦታዎች ላይ ነጻ እየወጡ ነው። ህወሓት ለረጅም ጊዜ ወደ ደደቢት የሚያስገቡ የአዲያቦ አካባቢ በተለይ ታታ አዲያቦ ተብሎ የሚጠራው አካባቢ መስመሮችን ለመከላከል ያደረገው ሙከራ እንዳልተሳካ ነው እየሰማ ነው። በላይ በዚህ ምክንያት ሽመልባ ተብሎ የሚጠራ ቦታ አለ ደደቢት አካባቢ በላይ። ይሄ ከአሁን በፊት የኤርትራ ስደተኞች ይኖሩበት የነበረ ዓለም አቀፍ የ refugee camp ነበር፣ የስደተኞች መጠለያ ጣቢያ ነበር የነበረው እና እሱ አካባቢ ወደ ደደቢት መግቢያ አካባቢ ብርቱ ጦርነት ከተደረገ በኋላ ከህወሓት ታጣቂዎች ከዛ በታች ከሽመልባ በታች ያለው የታጣቂ ክፍል ወደ በረሃ ከበባ ውስጥ እንዲገባና ከላይኛው ከዋናው ማዘዣ እንዲቆረጥ መደረጉን ነው እየሰማ ነው። ይህም እንግዲህ ምናልባት በዚህ ግንባር እየተደረገ ባለው ጦርነት ውስጥ እንደ ወሳኝ ድል ሊታይ ይችላል ብለዋል የመረጃ ምንጮቻችን። እንደ ወሳኝ ድል ነው ሊታይ የሚችለው። ይሄ ሽመልባን ይዞ የደደቢት አስቸጋሪ መልክዓ ምድር አካባቢ የነበረው ትስስር ተቆርጧል። ስለዚህ ወደ ታች ወደ ደደቢት ዋሻዎች እና ቆላማ አካባቢዎች አብዛኛው ያለ የህወሓት ታጣቂ ከዚህ በኋላ የስንቅም የትጥቅም አጠቃላይ የህዝብ መቋረጥ ስለሚደርስበት ጦርነቱን በፍጥነት ለማገባደድ ራሱን የቻለ አስተዋጽኦ ይኖረዋል ብለዋል የመረጃ ምንጮቻችን። በላይ በዚህ መስመር ያሉት መረጃዎች እነዚህ ናቸው። እንግዲህ ሽሬ ዙሪያ፣ ሽመልባ፣ አስገደ ጽምብላ፣ አዲያቦ አካባቢ የነበረው እንግዲህ ህወሓት በጣም ከፍተኛ የሚባል ተጠባባቂ ኃይሉን ጭምር በርካታ ታጣቂዎችን ያሰልፎበት የነበረው ግንባር ነው። ይሄ እንግዲህ በላይ እንደምናስታውሰው እንግዲህ አብዛኞቹ ቦታዎች ከሞላ ጎደል ነፃ እየወጡ መሆናቸውን ነው እየሰማ ነው። አዲግራት ዙሪያም እንደዚሁ ተመሳሳይ የመከላከል ሙከራዎች እያደረገ ነው ህወሓት የሚል መረጃዎች ናቸው ያሉት። ሆኖም ይሄም እየተሳካ አይደለም። ያው ብዙ ቦታዎችን እያጣ ነው። እንግዲህ በሁለቱ ቦታዎች ላይ የሚታየው በላይ አለማጣም ሽሬም አዲግራትም ህወሓት ወደ ከተሞች ሰርጎ መግባትና ከተሞችን መልሶ የመጠለያ ደግሞ የጦር አውድማ የማድረግ ዝንባሌዎች እንዳሉ ነው እየሰማን ያለ ነው። ይሄ ከአዲግራትና ከአለማጣ ከተማ አንጻር ማነጻጸሪያ ሀሳቦች የሚቀርቡበት ነው የሚሆነው እና በተለይ እነዚህን ከተሞች ከመታደግ አንጻር ልዩ ጥንቃቄ እና ኃላፊነት የተሞላበት መንገድ ስለሚያስፈልግ ነው። አዲግራት ከተማ ውስጥ የውሃ ታንከሮች ሳይቀሩ የግልና የመንግስት ተቋማት ሳይቀር ህወሓት ከባድና ቀላል መሳሪያዎችን በቤቶች ጣራ ሳይቀር ነው የገጠመው። ይሄ ደግሞ እንግዲህ ከተሞችን የጦር አውድማ የማድረግ ፍላጎት ስለሆነ ይሄ ግምት ውስጥ ተወስዶ ነው በዛ አካባቢ እንግዲህ ህወሓት ላይ እርምጃ የመውሰዱ ስራ የቀጠለው ብለዋል የመረጃ ምንጮቻችን። ከነዚህ መረጃዎቻችን በላይ ወደ ራያና አካባቢው ስንመጣ እንግዲህ ራያ ትላንትና ረፋዱ ጀምሮ ጦርነት የተደረገ መሆኑን ነው መረጃዎች የሚጠቁሙት። በዚህም ለበርካታ ጊዜያት በህወሓት ታጣቂዎች በድግግሞሽ ለበርካታ ጊዜያት እየተያዙ የነበሩት አስቸጋሪ ወይ ደግሞ ከወታደራዊ ገዥ መሬታቸው አንጻር እጅግ አስፈላጊ የሚባሉት ደጋማ አካባቢዎች ላይ የነበረ የህወሓት ኃይል በተለይ ጀመዶ ወደ ጠባበር ተብሎ የሚጠሩት ይሄ በረሃ ማርያም ተብሎ የሚጠሩት አካባቢዎች ላይ የነበረ የህወሓት ታጣቂዎች ተመተው አካባቢውን ለቀው አካባቢዎቹ አሁን በወገን ቁጥጥር ስር ውለዋል ተብሏል። እነዚህ አካባቢዎች እንግዲህ በተለይ እነዚህ የጀመዶ የሚባሉት አካባቢዎች የደጋማው አካባቢ በላይ የግዳን፣ የላስታ፣ የአቡነ ዮሴፍ ተራራ ወይ ደግሞ አቦሄ ጋሪያ ተብሎ የሚጠሩት እና የራያ ቆላማ አካባቢዎችን የሚያስተሳስሩ መልክዓ ምድሮች ስለሆኑ በተደጋጋሚ ከአንድ ዓመት በፊት የነበረውን የህወሓት ወረራ ወደ ጋሸና ለመውጣት የተጠቀመበት መንገድ ላስታን ለመቆጣጠር በዚህም አልፎ ዋናውን የድል አፋፍ ለመቆጣጠር የተጠቀሙባቸው ነበሩ። በተደጋጋሚ እነዚህ መስመሮች ላይ ነው ጫና እየፈጠሩ የነበሩት እና ትናንትና እንግዲህ እነዚህ አካባቢዎች ላይ የነበሩ የህወሓት ታጣቂዎች ፍጻሜያቸውን ያገኙ ይመስላሉ ብለውናል የመረጃ ምንጮቻችን። ይሄ ስሚዛ ጊዮርጊስ፣ መቀነት ጋሪያ አካባቢ ተሰራጭተው የነበሩ ታጣቂዎች ተመተው አካባቢውን ለቀው ወጥተዋል ተብሏል። በተለይ በዚህ አካባቢ በላይ ይሄ ማህጎ ተብሎ የሚጠራው አካባቢ ላይ እንግዲህ የህወሓት ታጣቂዎች ከመመታታቸው ባሻገር በርካታ የጦር መሳሪያ ነው እየተማረከው። ቀላልና ከባድ የነፍስ ወከፍና የቡድን መሳሪያዎች ተማርከዋል የሚል መረጃ ነው ያለው። ይሄ ማህጎ አካባቢ፣ ይሄ ዶጊያ ተብሎ የሚጠራው አካባቢ እንደዚሁ አሁን የተኩስ ድምፅ የሚሰማበት ነው። እንግዲህ ከዋናው መንገድ በላይ ትላንት አድማጭ ተመልካቾቻችን አስተያየት እየሰጡን ነበር። በላይና በታች የሚለው አገላለጽ አንጻራዊ የአቅጣጫ መገኛን ስለማያመላክት በመደበኛ አቅጣጫዎች ብታሰግኑ። በምዕራብ በኩል እንግዲህ ከቆቦ ወደ አላማጣ ለሚሄድ ሰው በምዕራብ በኩል በስሚዛ ጊዮርጊስ፣ መቀነት ጋሪያ አካባቢ ያሉት ቦታዎች አብዛኞቹ ነጻ ወጥተዋል። የጮቢ መስመር ተብሎ የሚገኘው ከዋናው መንገድ አጠገብ ያለው ይሄ ዋናው መንገድ እንደማለት ነው።
ጮቢ በር።
የጮቢ በር መስመር ዋጃ እና አካባቢው ከሞላ ጎደል ነጻ ወጥተዋል። ዋጃ ከተማን ጨምሮ ማለት ነው። በቀኝ በኩል እንግዲህ በቀኝ በኩል ማለት ይሄ ከዚህ ወደ ምዕራብ አቅጣጫ ማለት ነው። መንድፋራ፣ አዲስ ቅኝ፣ ሰሌን ውሃ የሚባሉት እነዚህ ለበርካታ ጊዜያት ህወሓት ምሽግ ሲቆፍርባቸው የነበሩ ቀበሌዎች እነዚሁም ነጻ ወጥተዋል። እንግዲህ በፊት ለፊቱ ከዋጃ ቀጥሎ ያለው እንግዲህ አየር ማረፊያ ጥሙጋ ተክለ ሃይማኖት አካባቢ ያሉትም እነዚህም የተመረጡ የህወሓት ትጥቅና ስንቅ ማከማቻዎች በከባድ መሳሪያ እየተደበደቡ ነው። አየር ማረፊያ አካባቢ ህወሓት ታጣቂዎችን ያከማቸባቸው ቦታዎችም እንደዚሁ በላይ በኩልም በዚህ በመርዋ በኩልም እንደዚሁ ያሉ የህወሓት ታጣቂዎች ወደ ኮረም አቅጣጫ ወደኋላ ወሸራምባ ወደሚባለው ሸሽተው መሄዳቸውን ነው እየሰማ ነው። በላይ እንግዲህ አላማጣ ከተማ ዙሪያ የህወሓት ታጣቂዎች ከተማ ውስጥ ይታያሉ። ቀን ወደ ውስጥ ይወጡና ማታ ይገባሉና ይሄ ከከተማው አንጻር ቅድም ካቀረብነው አንጻር አላማጣ ላይም ያለ ተመሳሳይ ችግር ነው። በላይ በተለይ እዚህ አካባቢ ያለውን የደጀንነት ጥያቄ እንደሚታወቀው በጣም ነው ህወሓቶች የሚጠራጠሩት። ትላንትም እንግዲህ የዞኑ አንድ ከፍተኛ ባለስልጣን ሀብቱ ኪሮስ የሚባል ሰው ህዝቡን ሰብስቦ ነበረ። ያው ህዝቡን ሰብስቦ የተገኙትን ያክል ነው፣ ብዙ ህዝብ አልተገኘም። ሲናገራቸው የነበረው እናንተ የብልጽግናን ሰራዊት ጎታችሁ ልታመጡ ነው፣ ህወሓትን አትወዱም፣ ውለታ ቢስ ናችሁ፣ ህወሓት ለይህን ያክል ጊዜ አድርጎላችሁ ምናምን የሚሉ ነገሮች ተስፋ አስቆራጭ፣ በዛው ደግሞ የህወሓት ደጋፊ የሆኑ ከትግራይ የመጡ አላማጣ አካባቢ ኖሮ የነበሩ ሰዎች በሌሊት ወደ መቀሌ እንዲሄዱ ተደርገዋል። ሰውየውም ይህንን ከተናገረ በኋላ ለራሱ ካቢኔዎች ተቆርጠናል ተቆርጠናል የሚል መልእክት አስተላልፎ ከተማውን ጥሎ እንደወጣ ነው እየሰማን ያለ ነው። በዋናነት እዚህ አካባቢ እንግዲህ ያው የደጀንነት ጥያቄ ለህወሓት መሰረታዊ ችግር ነው የሚሆነው። እሱ ነው አሳሳቢ ነው። ይህን በዚህ ምክንያት ሊሆን ይችላል። በላይ እዚህ አላማጣ አካባቢ አየር ማረፊያ አካባቢ ወደ ዋጃ ወደ መረው አካባቢዎች አልፎ አልፎ የመከላከል ሙከራ ቢያደርጉም ግን የወገን ኃይል የሚገፋ ከሆነ አካባቢውን ስለማይተማመኑበት በተለምዶ የትግራይ ክፍለ ሀገርና የወሎ ክፍለ ሀገር መለያ ቦታዎች የሚባሉት ወደ አሸንጌ ሐይቅ ኮረምን አልፎ በላይ ወደዛ አካባቢዎች እየሄዱ ያው ከመልካም ምድር ሁኔታም አንጻር ሊሆን ይችላል ወደዛ አካባቢ እየሄዱ የመደራጀት ነገሮች አሉ።
ተጠባባቂ ኃይል ወደዛ የሚሄድ ነገር አለ የሚል ነገር አለና ይሄ እንግዲህ ራያም ኮረምም አካባቢ ያለው ህዝብ ጋር ያላቸውን ቅራኔ እነሱም በውል ያውቁታል። የሚያደርሱትንም የጭካኔ የተሞላበት አሰቃቂ ግፍ ያው እነሱ ያውቁታል። እንግዲህ ከሞላ ጎደል በላይ ይሄ ጥሙጋ ተክለ ሃይማኖትም ወደ ግራ ካሶም በተመረጡ የህወሓት የትጥቅ የስንቅ ወይ ደግሞ ከባድ መሳሪያ የተጠመደባቸው ቦታዎች ላይ ድብደባዎች ተደርገዋል። ጥሙጋ ተክለ ሃይማኖት አካባቢ የነበሩ የህወሓት ከባድ መሳሪያዎች እንዲወድሙ መደረጋቸውን ነው እየሰማ ነው። ወደ ላይ ወደ ዋግና አካባቢ ስንሄድ በላይ ይሄ ቦታ በጣም ወሳኝ ቦታ ነው። ጓራ አዲስ ዓለም ተብሎ የሚጠራ ቦታ አለ። ይሄ ቦታ የዛታን፣ የራያን፣ የወፍላን ወደኋላ የላስታና የራያ ተራራማ አካባቢዎች በሙሉ የሚገናኙበት ቦታ ነው። እንደ ወሳኝ ቦታ የሚቆጠር ቦታ ነው እና የዚህ ቦታ ላይ የነበሩ የህወሓት ታጣቂዎች ተመትተው አካባቢውን ጥለው ወጥተዋል እና ይሄ ቦታ ደግሞ ነፃ መውጣቱ ብዙ አስተዋጽኦ ነው ያለው። ወደ ቆላማው የራያ አካባቢዎችን ወደኋላ የላስታና የግዳን አካባቢዎችን ለመጠበቅም ለመቆጣጠርም እንዲሁም ደግሞ ወደ ላይም ወደ ኮረም አቅጣጫ ያለውን በመርዋ በኩል ያለውን የህወሓት ታጣቂዎች እንቅስቃሴ ለመግታት ከፍተኛ አስተዋጽኦ ይኖረዋል የተባለ ወሳኝ ቦታ ነው። ይሄ ማህጉ አካባቢ ጓራ አዲስ ዓለም ተብሎ የሚጠራው አካባቢ ነፃ ወጥቷል ብለውናል የመረጃ ምንጮቻችን። እንግዲህ በላይ በኩልም ይሄ ጥራሪ ወንዝ ተከትሎ ወደ ሐሙሲት አካባቢም ወደ ኮረም መስመሮችም ተመሳሳይ እንቅስቃሴዎች እንዳሉ ነው እየሰማን ያለ ነው። በላይ ከዚህ ጋር ተጨባጭ የሆኑትን መረጃዎች በሌላ የመረጃ ሰዓታችን የምንመለስባቸው ነው የሚሆነው። ሌላው ወደ ሰሜን ጎንደር ስንሄድ በላይ አዳርቃይ እና አካባቢው ላይ ያሉ መረጃዎችን ነው የምናገኘው። አዳርቃይ ከተማ ነፃ ወጥታለች። ትላንትና ከምሽቱ 12 ሰዓት ገደማ ጀምሮ ሙሉ ቀን ሲደረግ በነበረው ጦርነት የህወሓት ታጣቂዎች ያው የወገን ኃይል መቋቋም ስላልቻሉ ከተማውን ጥለው ወጥተዋል። ብዙዎቹም ያው ከጥቅም ውጭ ተደርገው ሞትና ቁስለኛ ሆነዋል። ከአዳርቃይ ከተማ በተጨማሪ አዳረጋይ ተብሎ ሌላ ብዙ ጊዜ የሚከማቹበት ቦታ አለ። በላይ ይሄ ቀበሌም ነፃ መውጣቱን ነው እየሰማ ነው። ግልባ ተብሎ የሚጠራው ቦታም እንደዚሁ ዛሬ ረፋዱን ነፃ መውጣቱን ሰምተናል። እንግዲህ ከዚህ አካባቢ ሸሽተውም ተመተውም ያመለጡት ወደ ምዝክር አቦ ወደሚባል አካባቢ ነው ሄደው እንደገና የመደራጀት ሙከራ እያደረጉ ያሉት የሚል ነገር አለ። በላይ በዚህ ቦታ ሲታይ እንግዲህ አዳረጋይ አካባቢ የህወሓት ታጣቂዎች ከፍተኛ ኪሳራ ደርሶባቸዋል ብለዋል የመረጃ ምንጮቻችን። በሐዋዛ በኩል እና ይሄ ወደ ሶና መውጫ ግን አሁንም የታጣቂዎቹ እንቅስቃሴ እንደሚታይ የመረጃ ምንጮቻችን ነግረዋል። ሌላው ሲሸሹ ሲሸሹ ወጣቶችን እያገቱ ይዘው ሄደዋል። በላይ ከዚህ ከአዳርቃይና ከአካባቢው ሲሸሹ ወጣቶቹን ከኛ ጋር ትታገላላችሁ እያሉ ይዘው ሄደዋል የሚል ነገር አለ። ይሄ በአዱ ፋሪና ዶንዶሮቃ ወደ ጀማ ወንዝ በኩል ያለው ከሞላ ጎደል ሲታይ ጥሩ ነው ብለዋል የመረጃ ምንጮቻችን። በላይ እንግዲህ በተለይ ይህንን አካባቢ እንደው አስተሳስሮ በመልካም ምድር ሁኔታው መሬት ላይ ያለውን ነገር ለመናገር በላይ ይሄ ማይጠብሪ አካባቢ አዳርቃይ፣ በሌሎች ከተከዜ ወዲህ ያሉት ዋልድባን ጨምሮ ያሉት የህወሓት እንቅስቃሴዎች ሽሬ ከተማ ላይ እና ሽሬ አካባቢ ባለው ሁኔታ የሚወሰን ነው የሚሆነው። የሽሬ አካባቢ ሙሉ በሙሉ ነፃ መውጣት፣ ሙሉ በሙሉ በወገን ኃይል በቁጥጥር ስር መዋል እነዚህ ብዙ ቦታዎች ነው የሚያረጋግጠው። በታች በኩል ወደ ደደቢት ወልቃይት ያለውን መስመር፣ በዚህ በኩል ደግሞ ተደጋጋሚ የተሻገሩትን ጭምር ከተከዜ ወደዚህ ወደ ሰሜን ጎንደር ያሉትን የህወሓት ታጣቂዎች አጠቃላይ ጭምር ይህን ነው የሚያደርገው። እንግዲህ ሌሎች መረጃዎች አሉ። በዚህ ግንባር የህወሓት ታጣቂዎች በሚደርሱባቸው ሽንፈቶች መካከል የእርስ በርስ አለመተማመን ነገሮች አሉ። አንዳንዴ የታጣቂዎች የጦር አዛዦች ጭምር በታጣቂዎቹ የሚገደሉበት ሁኔታም አለ ተብሏል። ይሄ ወደ ደደቢት አካባቢ ወደዚህ ወደ አዳርቃይ አካባቢም ተስተውሏል ብለዋል። ያው ብዙ ቦታ ይሆናል። ባለፈውም በላይ እንደምታስታውሰው ለመሸነፋቸው በፊት ወደ ከተሞች መወርወርና እርስ በርስ መታኮስ የተለመደ ነው። ባለፈው ወደ ወልዲያ ከተማ የመጨረሻ ሲሸነፉ ተስፋ ሲቆርጡ ወልዲያ ከተማ ላይ ከባድ መድፍ መሳሪያዎችን ተኩሰው ነበረ። ትላንትም ወደ ዋጃ ከተማን ከሞላ ጎደል ጥለው ሲወጡ ወደ ዋጃ ከተማ ወደ መሀል ከግራ ካሶ ተራሮች ወደዛ ከባድ መሳሪያ እየወረወሩ ነበር ወደ ከተማ የሚል መረጃ ነው አብሮ ያለው። በእኔ በኩል ደሳት ያሉ መረጃዎች እነዚህ ናቸው። በላይ ምናልባት በመጨረሻ ከመውጣቴ በፊት በሱዳን በበረከት በኩል ያለውን የህወሓት እንቅስቃሴ በተመለከተ አሁንም በርካታ ትራክተሮችን ለመጓጓዣነት እየተጠቀሙ የተለያዩ ታጣቂዎችን ከተለያየ ቦታ እየሰበሰቡ ነው። እንግዲህ ባለፈው በተሸነፉባቸው አካባቢዎች የነበሩት የተረፉትን ታጣቂዎችም ከመሀል ሱዳን ታጣቂዎችን እያመጡ በሀምዳይት በኩል በርካታ ትራክተሮችን ለዚህ አገልግሎት እየተጠቀሙ እንደሆነ ነው እየሰማ ነው። በተለይ ይህ ወቅት ደግሞ ከዚህ ጋር በተያያዘ እንግዲህ ሰራተኞች፣ የጉልበት ሰራተኞች ወደ አካባቢ የሚሄዱበት ስለሆነ ይህም አብሮ ጥንቃቄ የሚያስፈልገው ጉዳይ ነው ብለዋል የመረጃ ምንጮቻችን።
እሺ፣ አመሰግናለሁ በለጠ። አሁን ባነሳቸው ቦታዎች በሁሉም ቦታዎች ማለት ይቻላል የህዝብ ደጀንነት ተግባሩንም እንደዚሁ አብሮ ማንሳት ያስፈልጋል። በተለይ በዚህ በራያ አካባቢ የነበሩ የደጀነት ስራዎችን እንዲያው ብታነሷቸው ያበረታታል ያሏቸውም አሉ የመረጃ ምንጮቻችን። የዋጃ፣ የአንጎትና አጠቃላይ የአካባቢው ማህበረሰብ ለሰራዊቱ ያደረገውን የደጀንነትና እያደረገ ያለውን ነገር አመስግነዋል። በጋማ ከብት ሳይቀር እዛው ያሉበት ድረስ ስንቅ በማቀበል፣ መረጃ በመስጠት ብዙ አስተዋጽኦ እያደረጉ እንደሆነና ይሄ አካባቢያቸው ነጻ እንዲወጣ፣ ወደ መደበኛ ስራቸው እንዲመለሱ ያላቸውን ጉጉትና ምኞት በተግባር እየገለጹበት ስለሆነ ይህንንም ቢነሳ ብለዋል። በትክክልም ደግሞ እየታየ ነው። በተለያዩ በፎቶ በቪዲዮ ሳይቀር የህዝብ ደጀንነቱ የታየ ነው፣ በሁሉም ግንባር ማለት ይቻላል። ሌሎች መረጃዎችን ለማየት ዛሬ ከዛሬ 4 ጥቅምት 4 ጀምሮ እስከ 6 የሚከናወን በባህር ዳር ከተማ 10ኛው የጣና ፎረም አለ። ይሄ የጣና ፎረም በዋናነት ቀጠናዊ የሆኑ ጉዳዮችን ማዕከል አድርጎ ውይይት እንደሚያደርግ ነው የሚጠበቀው። ከስያሜው ጀምሮ እንግዲህ ጣና High Level Forum እንደሚባል ይታወቃል። አሁን ይሄ የ10ኛ ስብሰባው መሆኑ ነው። የሀገራት መሪዎችና የቀድሞ መሪዎች የሚሳተፉበት ይሆናል ተብሎ ነው የሚጠበቀው። በተለይ ደግሞ ግን ባለሙያዎች የሚመክሩበት ነው። በዚህኛው ጉባኤ የደህንነት ስጋቶችን መቆጣጠር፣ ተጽዕኖዎችን እንዲሁም ደግሞ ተጽዕኖዎችን የመቋቋም አቅምን መገንባት የሚል መሪ ቃል ይዞ በዋናነት የአፍሪካ ቀንድን በአጀንዳነት ይዞ እንደሚወያይ ነው የሚጠበቀው። ይህ እንግዲህ በባህር ዳር ስያሜውም ጨምሮ ጣና ፎረም የተባለው ከባህር ዳር ከተማ መነሻነት ነው። ሌላ ቦታም ተከናውኖ አያውቅም። ስለዚህ ይሄ 10ኛው ጉባኤ ነው። ዛሬ በይፋ ይጀምራል። ለቀጣዮቹ ቀናት እስከ 6 ማለት ነው፣ ለ3 ቀን የሚቀጥል መሆኑን ነው ከአዘጋጆቹ የሚወጣው መረጃ የሚያመለክተው። ሌላኛው መረጃ በትናንትናው ዕለት የውጭ ጉዳይ ሚኒስትር እንዲሁም ምክትል ጠቅላይ ሚኒስትር ደመቀ መኮንን በጻፉት ደብዳቤ አየርላንድ የኢትዮጵያ ሉዓላዊነት ከመዳፈር እንድትቆጠብ አስጠንቅቀዋል። እንግዲህ አየርላንድ ምን አይነት ሚና ነው ስትጫወት የነበረ ላለፉት 2-3 ዓመታት የሚለውን የሚታወቅ ነው። በተለያዩ ዓለም አቀፍ ተቋማት አባልነቷን በመጠቀም በተለይ ደግሞ በአውሮፓ ሕብረትና በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል ነች አየርላንድ እና ይህን አባልነቷን በመጠቀም ለህወሓት ወገንተኝነት በማሳየት የኢትዮጵያ ሉዓላዊነት እና የግዛት አንድነት የሚዳፈሩ እንቅስቃሴዎችን እያደረገች እንደቆየች እና ይሄ ከጊዜ ወደ ጊዜ ይሻሻላል የሚል ተስፋ እንደነበር፣ ነገር ግን በዚሁ መቀጠሏ ትክክል እንዳልሆነ የሚያስገነዝብ ደብዳቤ ነው አቶ ደመቀ መኮንን የጻፉት ለአየርላንድ መንግስት። በተለይ ኢትዮጵያ አሁን ባለው ሁኔታ ከአውሮፓ ህብረት ጋር ያላትን ግንኙነት ወደ ማሻሻል የምታደርገውን ጥረት እንቅፋት እየሆነች ነው አየርላንድ እና ከዚህ ድርጊት ልትታቀብ ይገባል የሚል ነው። ተደጋጋሚ እንደምናስታውሰው አየርላንድ አንድም የኢትዮጵያ ጉዳይ በጸጥታው ምክር ቤት አጀንዳ ሆኖ እንዲቀርብ ከሚጠይቁ ግንባር ቀደም ሀገራት እየሆነች በተደጋጋሚ ስሟን አስተውለናል። ከዚህ በፊትም ደግሞ አንድ የአየርላንድ ዲፕሎማትም እንደዚሁ ጠቅላይ ሚኒስትሩ ነገሩኝ ብሎ አንድ አነጋጋሪ መረጃም እንደዚሁ በማቅረብ በስልታዊ እንደተባለውም በደብዳቤው ላይ ስልታዊ በሆነ መልኩ ለህወሓት የሚጠቅም አጀንዳን በማቀበል የአደባባይ ሆኖ ነው የቆየው፣ የአደባባይ አጀንዳ ሆኖ ነው የቆየው እና ኢትዮጵያ በዚህ ልክ በደብዳቤ አየርላንድን በተመለከተ አቋሟን መግለጿ ይበል የሚያሰኝ ነው። እንዲሁም የዘገየ ካልሆነ በቀር ከዲፕሎማሲ አንጻር በጣም በውስጥ ጉዳይ የመግባት እንቅስቃሴ እንደነበረ በግልጽ እየታየ ቆይቷል። በመጨረሻ እኔ ጋር የማቀርበው በትናንትናው ዕለት የነ ጋዜጠኛ መዓዛ መሐመድ ጉዳይ አንድ እልባት ያገኘ ይመስላል። ምንም እንኳ ጋዜጠኛ ጎበዜ ሲሳይ እስካሁን ይህን መረጃ እስከምንሰጥበት ጊዜ ድረስ ያልተፈታ ቢሆንም፣ ጋዜጠኛ መዓዛ መሐመድና አሳየ ደርቤ፣ ደራሲ አሳየ ደርቤ ቀደም ሲል ባስያዙት ዋስትና መሰረት የፍርድ ቤቱ ትዕዛዝ ከሳምንት በኋላ ተከብሮ ከእስር መፈታታቸውን በይፋ ተገንዝበናል። በዛሬው ዕለት ቀጠሮ ነበራቸው። የፌዴራል ፖሊስም እንዲሁም የማረሚያ ቤት ኃላፊዎቹ መጥተው እንዲያብራሩ፣ ለምን እንዳልፈቱ፣ በዋስትናው መሰረት ከእስር ለምን እንዳልተፈቱ እንዲያብራሩ ትዕዛዝም ተሰጥቶ ነበር። ቀደም ሲል ከቀጠሮ በፊት መፈታታቸውን ነው እንግዲህ ትናንት ይፋ የሆነው። ጋዜጠኛ ጎበዜ ሲሳይ እስካሁን ለምን እንዳልተፈታ በይፋ የታወቀ ነገር ባይኖርም ከጠበቆቹ እንደተረዳ ነው ግን ምናልባት ከዋስትና ጉዳይ ጋር ሲያያዝ ሁለቱ ያለምንም ቅድመ ሁኔታ እንዲፈቱ በ10 በ10 ሺህ ብር የታዘዘላቸው ሲሆን፣ የጋዜጠኛ ጎበዜ ሲሳይ ጉዳይ ግን ዋስትናው 20 ሺህ ብር ቢሆንም በተጨማሪ ከሀገር እንዳይወጣ ከኢሚግሬሽን እንዲጻፍ የሚል ትዕዛዝ ተጨማሪ ስላለው ምናልባት ከሱ ጉዳይ ጋር በተገናኘ ትዕዛዙ ስላልደረሰ ሊሆን ከቻለ ይህንን የማጣራት ስራ እንደሚሰሩ ነው የተገነዘብነው። ምናልባት ዛሬ ሊፈታ እንደሚችል ተስፋ እናደርጋለን። እኔም ጋር ያሉ መረጃዎች እነዚህ ናቸው። በለጠ፣ በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በተጨማሪ መረጃዎች እስከምንገናኝ ሰላም ጊዜ ይሆንላችሁ።